الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسول الله وعلى آله وأصحابه ومن والاه. أما بعد، أحييكم بتحية الإسلام، فسلام الله عليكم ورحمة الله ورحمته وبركاته. أخواني في الله، الحمد لله የአላህ ስብሓነሁ ወተዓላ ፈቃድ የሆነው ላለፉት 9 ወራት ያህል እዚህ ሀገር ላይ ቆይታ አድርገናል። እየዞረን እያስታወስን ወደ አላህ ስብሓነሁ ወተዓላ ወደ እሱ መንገድ እየተጣራን ያለ ነው። ፈተውፊቅ ቢየዲላህ ጀለ ወዐላ። ሰዎች ተጠምተዋል። አንድ ሀገር ላይ ዝናብ ሲጠፋ ሰዎች ይቸገራሉ፣ እጽዋቶች ይቸገራሉ፣ ይደርቃሉ፣ ይጠወልጋሉ፣ እንስሳቶች ይሞታሉ። እንደዚሁ የሰው ልጆች ቀልቦቻቸው ይደርቃሉ። የሰው ልጅ ቀልቡ ይደርቃል። አላህ ስብሓነሁ ወተዓላ ሁለት አይነት ኸይራቶችን ካሉት ኸይራቶች ካሉት ጸጋዎች ውስጥ ሁለት ትልልቅ የሆኑ ኸይሮችን ከሰማይ ያወርድልናል። ከዚህም አንደኛው የአካላችን መገንቢያ የሆነ ነገር ነው። የአካል መገንቢያ። ሁለተኛው የሩህ የነፍስያችን መገንቢያ። የአካላችን መገንቢያ ዝናብ ነው፣ ርዝቅ። በዝናብ ምክንያት አካላችን ሕያው ይሆናል። የእኛም አካል የእንስሳቶችን፣ የእጽዋቶችን፣ የአራዊቶችም እንደዚሁም እንሽላሊቶችም የአዕዋፎችም ይሁን በራሪ የሆኑ ነገራቶች በአጠቃላይ የሁሉም ነፍሳት በአጠቃላይ ህይወት ያለው ነገር በአጠቃላይ ሕያው የሆነው አላህ ስብሓነሁ ወተዓላ በሚያወርደው ዝናብ በዛ ኸይር ነፍስያ ያኔ አካላችን ይገነባል። በል ምድር ራሷ አለም ተራ ያኔ ዝናብ በሚጠፋበት ሰዓት አትመለከትም? ተሰነጣጥቃ አቧራው ይቦናል። ዝናብ ሲመጣ በጋ ላይ የተሰነጣጠቀው ምድር ተሰፍቶ እንደነበረው ሆኖ ቡቃያ ለብሶ አረንጓዴ ለብሶ ሕያው ሆኖ ታየዋለህ። እንደዚሁም አላህ ስብሓነሁ ወተዓላ ከሰማይ ወሕይን እያወረደ ከሰማይ ዝናብን እያወረደ አካላችንን ሕያው እንደሚያደርገው ሁላ ከሰማይ ወሕይን እያወረደ ነፍሳችንን አላህ ስብሓነሁ ወተዓላ በወሕይ በቁርአን በሐዲስ ሕያው ያደርጋታል። ይህ ደግሞ ቦታዎች አሉት። ሰብል የትም እንደማይዘራ ሁላ እንደዚህ ወሕዩንም የትም አታገኝም። መገኛው እንዲህ አይነት ቦታ ነው። መሳጅዶች ላሲየማ መሳጅድ አህለ ሱና፣ የአህለ ሱና መስጂዶች ሁሌም እንደምታዩት 24 ሰዓት ከዞህር በኋላ ብትመጣ፣ ከአስር በኋላ፣ ከመግሪብ በኋላ በል ብሎም ከፈጅር በኋላ ቁርአን ነፍስያን ሕያው የምታረግበት ነገር አይጠፋም። እንዲህ አይነት ቦታ የሰው ልጆች ልባቸውን ነፍስያቸውን ማከሚያ የሆነ ቦታ ነው። ነፍስያቸውን ማከሚያ የሆነ ቦታ ነው። ስለዚህ እየተገኙ መካፈል ራስን ሕያው ማድረግ ነው። አንዳንድ የቀልብ ይደርቃል። እስቲ የሚያስደስተኝ ነገር ያስፈልገኛል፣ ጨንቆኛል፣ ጠቦኛል፣ እስቲ መዝናኛ ቦታ ልሂድ ትልና ትሄዳለህ። አንበሳ ግቢ በለው 6 ኪሎ፣ 4 ኪሎ፣ 7 ኪሎ፣ 8 ኪሎ እንዲህ እንዲህ አይነት ኪሎ የተባለበት ቦታ ላይ ሄደ ሌላ የጭንቀት ኪሎ ተሸክመህ ትመጣለህ። የጥበት ኪሎ ተሸክመህ ትመጣለህ። ወማ ዩድሪክ ምስኪን ማረፊያ፣ ነፍስያህን ማዝናኛ፣ ነፍስያህን ማስደሰቻ፣ የደረቀውን ቀልብህን ማርጠቢያው ቦታ ዚክሩላህ የአላህ ስብሓነሁ ወተዓላ ዚክር፣ ቁርአን፣ ሐዲስ፣ ሙሓደራ፣ ቃል አላህ ዐዘ ወጀል፣ ቃል ነቢ ሰለላሁ ዐለይሂ ወሰለም እንደሆነ ስለማታውቅ ነው። የሆነ ሰው ሲያመላክትህ ወይም አለፍ እያልክ ወይም እግር ጥሎ ስታዳምጥ ነፍስያ ፈታ እያለ ስትሄድ ታያታለህ፣ ትደሰታለህ። አለአይ ሓል ከነዚህ ሙዛከራዎች ውስጥ ብዙ ጊዜ ወንዶችም ሆኑ ሴቶች የጁሙዓ ዕለት የሚስቱት የሆነ ነገር አለ። የሚከሰቱ የሆኑ ክስተቶች አሉ። እነዛ ክስተቶች ከፊሉ ቀድ ዩግተፈር ወቀድ ላ ዩግተፈር፣ ከፊሉ ይቅር የሚባል የሆነ ስህተት ሊሆን ይችላል። ከፊሉ ይቅር የማይባል ስህተት ይሆናል። ያንን አውቀን ግን ጁሙዓችን ለጁሙዓ ስንገኝ እንጠነቀቃለን። የሚያበላሽብን ምንድን ነው? አጅሩን የሚቀንስብን ምንድን ነው? ያንን ነገር ስናውቅ ለጥንቃቄ ይረዳናል። ስለዚህ በዚህ ባለን ሰዓት ቢኢዝኒላህ ጀለ ወዐላ ጁሙዓ ዕለት የሚከሰቱ የሆኑ ስህተቶችን ያ ስህተት ስራንም የሚያበላሽ ይሆን አጅርን የሚያሳጣ ስህተት ቢኢዝኒላህ ጀለ ወዐላ ለመመልከት እንሞክራለን። قال في البخاري ومسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: قال من اغتسل يوم الجمعة። የአላህ መልእክተኛ ምን አሉ? ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ من اغتسل يوم الجمعة የጁምዓ ዕለት ይታጠባል፣ አካሉ ሰውነቱን የታጠበ፣ ثم راح في الساعة الأولى የመጀመሪያው ሰዓት ላይ የመጣ ወዴት? ወደ መስጂድ የመጀመሪያው ሰዓት ላይ ይሄድ፣ ፈከአነማ ቀረበ በደነ ግመል ሰደቃ እንዳቀረበ ይቆጠርለታል። ወመን አታ ፊ ሰዓት الثانية ሁለተኛው ሰዓት ላይ የመጣ ፈከአነማ ቀረበ በቀራ ልክ በሬ ሰደቃ እንዳደረገ ይቆጠርለታል። ወመን አታ ፊ ሰዓት الثالثة ሶስተኛው ሰዓት ላይ የመጣ ፈከአነማ ቀረበ ከብሸን አቀረን ልክ ቀንዳማ የሆነ በግ ሰደቃ እንዳደረገ ይቆጠርለታል። ወመን አታ ፊ ሰዓት الرابعة አራተኛው ሰዓት ላይ የመጣ ፈከአነማ ቀረበ ደጃጃ አራተኛው ሰዓት ላይ የመጣ ዶሮ ሰደቃ እንዳቀረበ ይቆጠርለታል። ወመን አታ ፊ ሰዓት الخامسة አምስተኛው ሰዓት ላይ የመጣ ፈከአነማ ቀረበ በይዳ እንቁላል ሰደቃ እንዳደረገ ይቆጠርለታል። እኽዋኒ ፊላህ ወንድሞቼ ተመልከቱ። የመጀመሪያው ሰዓት ላይ የመጣ በክሮ በጊዜ የመጣ ሰው ገመል ሰደቃ እንዳደረገ ይቆጠርለታል። ይህ ትልቅ የሆነ ወላሂ ኸይር ነው። የውመል ጁምዓ ቀደም ብለህ መጥተህ ይህንን ኸይር ሸቅለህ ትሄዳለህ። ትልቅ የሆነ ነገር ነው። ጠይብ ከዛስ ትንሽ ወረድ ካለ ደረጃው በሬ ሰደቃ እንዳደረገ ይቆጠርለታል። ከዛ ትንሽ ወረድ ካለ በግ ቀንዳማ የሆነ፣ ብዙ ጊዜ ትልልቅ በጎች ናቸው ቀንዳቸው ትልቅ የሆኑ በጎች፣ ያንን ሰደቃ እንዳደረገ ይቆጠርለታል። ተመልከቱ፣ ወረድ ባለ ቁጥር አንተ በቆየህ ቁጥር አጅሩ እንዴት እያነሰ እንደሄደ ተመልከትማ። ከዛ አርፍዶ የመጣስ ረፈድ አድርጎ የመጣ ዶሮ ሰደቃ እንዳደረገ ይቆጠርለታል። ከዛስ ያረፈደ እንቁላል ሰደቃ እንዳደረገ ይቆጠርለታል። ከዛስ ከአምስተኛው ሰዓት በኋላ የመጣስ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ጠለዐ አልኸጢቡ አልሚንበረ፣ ኸጢቡ ኹጥባ አድራጊው መንበር ላይ ከወጣ ጠወት አልመላኢከቱ ሱሑፈሃ ሐደሩ የስተሚዑነ ዚክር፣ መላኢካዎች መዝገባቸውን ምን ያደርጋሉ? ጠቅልለው ኹጥባን ለማዳመጥ ከሰዎች ጋር ይቀመጣሉ። ከዛ በኋላ አርፍዶ የመጣ ኸጢቡ ኹጥባ ለማድረግ መንበር ላይ ከወጣ በኋላ የሚመጣ እንደሆነ አንድ ሰው ያን ቅድም ያሳለፍናቸውን አምስት ነጥቦችን በሙሉ ያጣል። ይህ ራሱ ነፍስያ ላይ መሰሰት ነው። አንተ ከኪስህ አውጥተህ ሰደቃ ስጥ ለግስ በይ ጁምዓ ጁምዓ የግመል ሰደቃ አድርግ ብትባል ከኪስህ ወላሂ ለነሀዛ ለምን መሸቃ፣ ይህ ነገር እጅግ በጣም መቸገርና ማስቸገር በሆነ ነበር። በየቀኑ ጁምዓ ጁምዓ ግመል ሰደቃ ካላደረክ ሰላት ተቀባይነት የለውም ብትባል አላሁ አለም ማን ይሰልም እንደሆነ ይከብድ ነበር። ጠይብ ግመል ሰደቃ ማድረግ ያቃተው በሬ ያድርግ ቢባል ይሄም ይከብዳል። በሬ ያቃተው በግ ሰደቃ ያድርግ ቢባል ብዙሃኑ ህብረተሰብ ይከብደዋል። خلاص ይሄንን ያቃተው ዶሮ ቢባል ይሄም ያቅተናል። የመጨረሻው መጨረሻ ላይ ተጣድፎ ለሰላት የሚመጣው ሰው ሌላው ቢቀር እንቁላልም ቢሆን ይዘና ቢባል ራሱ የሚከብደው ብዙሃን ነው። ይሄም ይከብደዋል። አንዳንዱ እኔ የለኝም አልቻልኩም ይላል፣ አንዳንዱ ረሳው ይላል፣ አንዳንዱ ተጨናንቄ ወላሂ አስታውሼው ነበር ሰላቱ እንዳያመልጠኝ ተሯሩጬ መጣሁ፣ ከሰላት በኋላ እመጣለሁ ወይም ለሚቀጥለው ጁምዓ ሁለት ይዤ እመጣለሁ፣ ሁለት እንቁላል ባለ ነበር። እኽዋን ፊላህ አሁን ይዘና አልተባልክም፣ ይዘና ተብለህ አልተባልክም። ናና ውሰድ ነው የተባልከው። ናና ውሰድ፣ ነፍስያህ ላይ አትሰስትባት። የውመል ጁምዓ በጊዜ ግባና ግመል ይዘህ ሂድ። ግመል መውሰድ ያቃታ እኔ መጎተት አልችልም፣ ወላሂ በረሃ አገር አይደለም ያለሁት፣ እንደው ግመልን ይዤ መሄድ አልችልም ካልክ በሬ ውሰድ። አይ ይህንም አልፈልግም፣ ነፍስያዬ በሬም አትችልም፣ የአዲስ አበባ ቤቶች እንደሆነ ጠባቦች ናቸው፣ የቱ ጋር አደርገዋለሁ ሊል ይችላል። ጠይብ በግ ይዘህ ሂድ። ይህንም አልቻለም። ጠይብ ዶሮም ቢሆን ይዘህ ሂድ። ያ ይህንም አልችልም። እንቁላልም ይዘህ ሂድ። አብዛኛው ብዙሃኑ ሰጋጅ ጁምዓ ጁምዓ እንቁላል የእንቁላል አጅር እንኳን ያጣል። በል ይሄን አይደለም እንቁላሉን ቀርቶበት የመላኢካዎቹ መዝገብ ውስጥ በገባ በዚህ ውስጥ ራሱ የለም። አላህ ያዘነላቸው ሰዎች ካልሆነ በስተቀር። ጠይብ አንዳንዱ በጊዜ ይመጣል። ከስራ ቦታው 5 ሰዓት ላይ ይመጣል። ከዛ ከልጆቹ ጋር ከባለቤቱ ጋር ግራ ቀኝ ወደ ኋላ ወደፊት እያለ ጊዜዋን ይገላል። ኧረ እባክህን ኧረ እባክህን ሳምንቱን ሙሉ ስራ ላይ ነህ፣ ኧረ ሂድልኝ ትለዋለች ባለቤቱ። ቆይ ገና እኮ አዛን አላለም። ኧረ ሂድ በቀድመህ ግባ። ቆይ ኹጥባውን ይጀምር። የመጀመሪያው ኹጥባ አረብኛ ስለሆነ እኔ አይገባኝ አማርኛው ላይ ደርሳለሁ ይላል። በዚህ ምሽት ሸወድ ታየዋል። ጠይብ ይሄ ነፍስያ ላይ መሰሰት ነው። ወላሂ ስስት ከተባለ ትልቅ የሆነ ስስት ነው። ነፍስያ ላይ መሰሰት ነው። በጣም የሚገርማችሁ እንትን ቢባል ጁሙዓ ጁሙዓ ፈጅር ላይ ልክ የፈጅር ሰላት እንዳለቀ እንደተሰገደ ዶሮ ይከፋፈላል። አውራ ዶሮ፣ የፈረንጁ ዶሮ ይከፋፈላል ቢባል እቺ የበሬ ግንባር መታከል መስጂድ የመጀመሪያው የፈጅር አዛን ላይ ቦታ ይኖራል። ዶሮ ይከፋፈላል ቢባል አንድ ቀን ብቻ እኮ አይደለም። አንድ ቀን ኧረ እባክህ የራስህ ጉዳይ 300 አውጥቼ ራሴ እገዛለሁ ይላል እንቅልፌን ከማጣ።
በየቀኑ አንዳንድ ዶሮ ይሰጣል ከፈጅር ሰላት በኋላ ጀማዓ ለሰገደ ቢባል፣ አላህ አለም። እነዚህ ምስኪን የሆኑ ትናንሽ ተማሪዎች ኡስታዝ ኻሊድ خلاص ወደ ቤታቸው ሂዱ፣ የት አደርጋቸዋለሁ ይላቸዋል። ገና ከመኝታ ክፍል ሳይወጡ መስጂዱ ሰፉ በሙሉ አልቋል፣ ሰዎች ይዘውታል። አላህ አለም ሙስሊም ያልሆነም አካል በመጣ ለዶሮ በል ለእንቁላል ቢባል ራሱ በወር 30 እንቁላል ሰበስባለሁ ፈጅር ከሰገድኩኝ ብሎ በመጣ፣ ፈከይፈ ግመል ናና ግመል ውሰድ ሲባል ሰዎች ራሳቸው ላይ ስስትን ይሰስታሉ። አልሐምዱሊላህ። እኽዋኒ ፊላህ፣ ይህ ጁምዓ ላይ ጁምዓ ዕለት ከሚከሰቱ ስህተቶች ውስጥ አንዱ ይሄ ነው። ጅምር ላይ የመጡ ሰደቃን ለራሳችን መሰደቅ አቃል ያቅተናል። ይህ ትልቅ የሆነ ስህተት ነው። ሌላው ኢማሙ መንበር ላይ ከወጣ በኋላ የሚመጡ ሰዎች የእነዚህ ስህተትማ አይጣል፣ እጅግ በጣም ብዙ ስህተት ነው። አንደኛ የመላኢካዎች መዝገብ ውስጥ አይገባም። በሁለተኛ ደረጃ መጥቶ ማዳመጥ የሚገባውን ኹጥባ ያሳልፋል። ሶስተኛው ስህተት ከመጡ ሲመጡ እያወሩ ይመጣሉ። ግቢም ገብተው ያወራሉ። ረፍዶበታል። ስልክ እያወራ ይመጣል፣ ወይም ከጓደኛው ጋር እያወራ ይመጣል። ኸጢቡ እያወራ ኸጢቡ እየኸጠበ አንተ ማውራት ሙሉ በሙሉ የጁምዓን አጅርህን ያበላሻል። ምንድነው ማስረጃው? قال أبو هريرة رضي الله تعالى عنه بينما كان النبي صلى الله عليه وسلم يخطب ذات يوم የአላህ መልእክተኛ ከዕለታት አንድ ቀን ጁምዓ ዕለት ኹጥባ እያደረጉ فذكر آية أو فذكر سورة አንድን የቁርአን ሱራ ጠቀሱ ይላል። عند البيهقي قال وهي سورة الملك ይላል። سورة الملك تبارك الذي بيده الملك وهو على كل شيء قدير። ይህን የቁርአን ሱራ ጠቀሱ አነበቡ። فقال أبو ذر አቡ ዘር የተባለ ሰሓቢ فقال لأبي بن كعب متى أنزلت هذه السورة ይቺ ሱራ መች ነው የወረደችው ብሎ አለ። قال أبو ذر قال أبي قال فأعرض عنه أبي ኡበይ ብን ከዕብ ፊቱን አዞረበት። አንዳንድ ሪዋያ ላይ ምን አለው ይላል፣ ዝም በል በእጁ ማለት ነው። እንደዚህ ምልክት አድርጎለት ዝም በል አለ። ከዛ በኋላ አቡ ዘር ግራ ገባው። ሰላቱ እንዳለቀ ምን አለ? ما لك لا تجبني፣ ለምንድን ነው ጥያቄ ጠይቄ ምላሽ ያልሰጠኸኝ አለው። ሰላት ያኔ ኹጥባ ላይ። قال أبي بن كعب رضي الله تعالى عنه قال ما لك من صلاتك إلا ما لغوت فيها ከሰላትህ ላይ ያገኘው አጅር የለም። ما لك من جمعتك في بعض الروايات ከጁምዓ ሰላትህ ያገኘው ነገር ቢኖር ያችን ውድቅ የሆነችዋን ንግግርህን ብቻ ነው አለ። አሁን ውድቅ የሆነ ንግግርን ተናገረ። መች ነው እዚች እቺ ሱራ የወረደችው መች ነው ብሎ ነው የጠየቀው። ነገር ግን ኸጢቡ ኹጥባ ሲያደርግ ጁምዓ ላይ ማውራት የተከለከለ ነው፣ ሐራም ነው። ልጅህንም ቢሆን ተቀመጥ ቆም አይባልም። ና ወደ እኔ አትረብሽ እንዳትለው ጁሙዓህን ታጣዋለህ። የጁሙዓን አጅር ሙሉ በሙሉ ታጣዋለህ። መች ነው የወረደችው አለው። መጨረሻ ላይ ሲጠይቀው ما لك من جمعة من صلاتك إلا ما لغوت فيها ከጁምዓ ሰላትህ ላይ ያገኘው ትርፍ ይሄ ውድቅ የሆነው ንግግርህ ነው አለው። قال فأتى أبو ذر إلى النبي صلى الله عليه وسلم አቡ ዘር የአላህ መልእክተኛ ዘንድ መጣና فأخبره بما حصل ጉዳዩ ምን እንደሆነ ነገረው። ኡበይ ብን ከዕብ እንዲህ አለኝ፣ እኔ እንዲህ ብዬ ስጠይቀው እንዲህ አለኝ አለ። قال النبي صلى الله عليه وسلم صدقك أبي صدقك أبي፣ ኡበይ እውነት ብሎሃል አሉት። ተመልከት፣ ማውራት የሆነ ነገር ማድረግ በል ብሎም ወሬ ከበድ ያለ ነገር ነው። አጠገብህ እግርህን ቢወጋ የሆነ ጠጠር ወይም ፊት ለፊት ያገኘና ኸጢቡ እየኸጠበ አንተ ያችን ነገር ብድግ ካረክ ما لك من صلاتك إلا ما لغوت فيها ጠጠር እንኳን ብታነሳ የጁምዓ አጅር ይበላሽ። ይህ ራሱን የቻለ ስህተት ነው። ቆይተው የሚመጡ ሰዎች ከሚያጡት አጅር ባሻገር የሚያገኙት ወንጀል ራሱ ብዙ ነው። ከዛ ውስጥ መጥተው ውጭ መቆማቸው፣ ውጭ ይቀመጣሉ። መስጂዱ ባዶ ነው፣ አልሞላም። እነሱ ውጭ እማ ፀሐይ ላይ ወይም ጥላ የሆነ ጉራንጉር ውስጥ ይቀመጡ ታያቸዋል። እዛ ሞባይል ይጎረጉራል። ይህ ራሱ ትልቅ የሆነ ወንጀል ነው፣ ስህተት ነው። እና ጁምዓ ስትመጣ የጁምዓን አሕካሙን መማር ማወቅ፣ ስትመጣ ራስን ሁሌ ጥንቁቅ መሆን፣ ልጅህን ስትመጣ 10 ጊዜ እያስጠነቀቅከው ኸጢቡ ኹጥባ እስከጀመረበት ሰዓት አንስቶ እንዳታዋራ፣ እንዳትንቀሳቀስ፣ ምንም እንዳትነካ፣ ቤትህም ሁሌ መስፈርት ታደርግበታለህ። አባዬ ከአንተ ጋር ልሂድ ጁምዓ ሲል ከኔ ጋር አትሄድም። መታወራ ከሆነ ማውራት አይቻልም። እስከ መጨረሻው ዝም ምትል ከሆነ እንጂ አትሄድም ከኔ ጋር። ያችን ስለሚፈራ እንዴት እንዳትሄድ ያለመሄድን ቅጣትን ስለሚፈራ መጥቶ እሱም ዝም ይላል። ሌላው ቢማዕና አንድ ሰው ጠጠርን ቢነካ ያለው ስህተት ምንድነው? ተመልከት ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚሉ፣ قال الجمعة للجمعة ورمضان إلى رمضان الصلوات الخمس والجمعة للجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። የአምስት ወቅት ሰላት አለ። ከጁምዓ እስከ ጁምዓ ያለው መልካም ስራ፣ ከረመዳን እስከ ረመዳን ያለው መልካም ስራ ወንጀልን ያብሳል አለ። ወዚያደቱ 3 أيام በል ከጁምዓ እስከ ጁምዓ ሳምንቱን ብቻ አይደለም ሌላ 3 ቀን ጭማሪ አለው። ያኒ 10 ቀን የ10 ቀን ወንጀል ያስምራል። ወመን መሰ الحصى ፈቀድ ለጋ፣ ጠጠርን የነካ በእርግጥም ውድቅ የሆነ ተግባርን አከናውኗል ፈጽሟል። ወመን ለጋ ፈለይሰ ለሁ አጅር الجمعة፣ መጥፎን ድርጊትን የተናገረ መጥፎ ንግግርን የተናገረ መጥፎ ድርጊትን የፈጸመ የአጅር ጁምዓ የለውም ማለት። ሌላው ከሚሰሩ ስህተቶች ውስጥ ቆይተው መጥቶ የሰዎችን ትከሻ ከፈት ከፈት እያደረገ ወይም እየተራመደ ክፍት ቦታ ሲያገኝ እዛ ቦታ ላይ መጥቶ መቀመጥ፣ ይሄ ራሱን የቻለ ስህተት ነው። قال النبي قال جابر بن عبد الله رضي الله تعالى ምን አለ? قال دخل رجل والنبي صلى الله عليه وسلم يخطب፣ የአላህ መልእክተኛ ኹጥባ እያደረጉ የሆነ ሰው ገባ አለ ጃብር ብን አብዱላህ رضي الله تعالى عنهما። ከዛስ ምን አደረገ? قال فجعل يتخطى رقاب الناس፣ የሰው ልጆችን ትከሻቸውን እየተረማመደ ወደፊት መምጣት ጀመረ። فقال له النبي صلى الله عليه وسلم የአላህ መልእክተኛ ምን አሉት? ተመልክተውት ምን አሉት? اجلس فقد آذيت وعانيت፣ ተቀመጥ ቁጭ በል አሉት። ባለህበት ተቀመጥ፣ ቆይተህ መጥተህ ሰዎችን አዛ አታደርግ፣ በእርግጥም አዛ አድርጋቸዋል አሉት። መጥቶ ሰዎችን አዛ ማድረግ እየከፋፋትክ ወይም ደግሞ እየዘለልክ ወደ መስጂድ መምጣት አደቡ ስርዓቱ أنك أن تجلس حيث ينتهي بك المجلس፣ መቀመጫው ያለቀበት ቦታ ላይ መጥተህ ትቀመጣለህ። ሌላው ከሚሰሩ ስህተቶች ውስጥ የውም الجمعة አንድ ወንድምህ ሲቆም አንተ ቦታን ጥለህ መጥተህ ኸጢቡ እየቆጠበ ቦታን ጥለህ መጥተህ አንተ መቀመጥ እሱ ቦታ ላይ ምናልባት እሱ ውዱእ ፈቶ ይወጣል፣ አንተ ብድግ እያልክ መጥተህ እሱ ቦታ ላይ መቀመጥ፣ ይህ እንቅስቃሴ ራሱ አጅርን ያሳጣል። ጠጠር መንካት ማይቻል ከሆነ እርምጃ ውስጥ من باب أولى። ሌላው ደግሞ هذا الحديث وهذا دليله حديث ابن عمر وحديث جابر بن عبد الله رضي الله تعالى عنه قال النبي صلى الله عليه وسلم لا يجلس أحدكم على مقعدة أخيه، ከእናንተ አንደኛችሁ እንዳይቀመጥ ወንድሙ የተቀመጠበት ቦታ ላይ ወንድሙ የተቀመጠበት ቦታ ላይ ከእናንተ አንደኛችሁ ቦታውን እዛ ቦታ ላይ ይቀመጣል ነው ከማ قال النبي صلى الله عليه وسلم። እና ይሄ ነገር ስህተት ነው። ካሉ ስህተቶች ውስጥ አንዱ ይሄ ነው። ሌላው ጁምዓ ኸጢቡ ኹጥባ እያደረገ ወይም ደግሞ ኹጥባ መንበር ላይ ከወጣ በኋላ ኸጢቡ የሚከሰቱ የሆኑ ስህተቶች ኸጢቡ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ብሎ ይቀመጣል ምንበር ላይ። ኋላ ላይ የገቡ ሰዎች ሙአዚኑ አዛኑን እስከሚጨርስ ድረስ ይቆማል። ቆሞ ይጠብቃል። ይህ ስህተት ነው። ቆመህ መጠበቅ የለብህም። አዛኑን መጠበቅ ወይም ደግሞ ሙአዚኑ የሚለውን ነገር ተከታትሎ ማለት ሱና ነው። ይህን ማለት ሱና ነው። ኹጥባውን ማዳመጥ ዋጅብ ነው። ሱናውን ለመስራት ዋጅቡን አታሳልፍ። ዋጅቡን ቦታ ላይ ዋጅቡንም ለመከታተል ደግሞ እንቅስቃሴ አያስፈልግም፣ ኢላ ضሩራ የሆነ እንቅስቃሴ ቢሆን እንጂ። እግርህን ቢደነዘዘህ ልትቀያየር ትችላለህ አቀማመጥህ። ወይም ደግሞ ሙአዚኑ አዛን እያለ ነው፣ አንተ ቶሎ ቶሎ ረክዓተይን ትሰግደህ ትቀመጣለህ። አማ እስከሚጨርስ ጠብቀህ ከዛ በኋላ መከበር ይሄ ስህተት ነው። ጁምዓ ጁምዓ ከሚደረጉ ስህተቶች ውስጥ ይሄ አንዱ ነው። ሌላው ደግሞ ጁምዓ ጁምዓ ከሚደረጉ ስህተቶች ውስጥ ሌላኛው ምንድነው ከተባለ ቅርብ የሆኑ ሰዎች በሞተር፣ በባጃጅ፣ በመኪና በመሳሰሉት ቅርብ ከሆነ ቦታ ላይ ተጭኖ መምጣታቸው ይሄ ስህተት ነው። ቅርብ የሆነ ሰው የ10 ደቂቃ መንገድ፣ የ15 ደቂቃ መንገድ ላሴማ ጊዜ ካለ በመጓጓዣ ተሰቅለህ ልትመጣ አይገባም። በዛ ተጭነህ ልትመጣ አይገባም። ተሳፍረህ ልትመጣ አይገባም። ማድረግ ያለብህ ነገር ቢኖር 11 ቁጥር አላህ Subhanahu Wa Ta'ala ሰጥቶሃል፣ መሄድ ነው። ታውቃለች 11 ቁጥር ነዳጅ ያስፈልገው። አልሐምዱሊላህ አንዴ ጠዋት ነዳጅ ከሞላ እስከ ዙሁር በል እስከ ማታ ድረስ ይሄድልሃል። በየፌርማታው የቆምክ ነዳጅ ወረፋ አያስፈልግም። በአሁኑ ሰዓት ነዳጅም ተወዷል። 11 ቁጥርን እየጋለብክ ትመጣለህ። አልሐምዱሊላህ ጌታን እያመሰገንክ። ምንድን ነው 11 ቁጥር? 11 ቁጥር የትኛው ባስ ናት? 11 ቁጥር ከየት ወዴት ነው የምትሄደው? እግርህ ነው። 11 ቁጥር እግርህ ነው ትሄዳለህ በእግርህ። በዛ መሄዱ ነው በላጭ። ምንድነው ማስረጃው? فعن أوس بن أوس الثقفي رضي الله تعالى አውስ ብን አውስ የተባለው ሰሓቢ رضي الله تعالى عنه ምን ይላል? قال قال النبي صلى الله عليه وسلم من اغتسل وغسل يوم الجمعة وابتكر وبكر ومشى ولم يركب ودنا من الإمام فكان له أجر سنة صيامها وقيامها። الله أكبر። والله ይህን ሐዲስ ልብ ብላችሁ አዳምጡማ። من اغتسل وغسل يوم الجمعة የታጠበ ሌላውንም ያስታጠበ። እዚህ ሐዲስ ላይ ብዙ መዓኒዎች አሉት። ከዛ ውስጥ አንዱ ኢንሻአላህ ለወጣቱም ለሌላው የሚስማማው ምንድነው? ለራሱ የታጠበ ሌሎችም ሰዎች እንዲታጠቡ ያደረገ ኢንሻአላህ ካሉት መዓኒዎች ውስጥ አንዱ ይሄ ነው። ወበከረ ወበከረ ወብተከረ ለራሱ በጊዜ የወጣ ሌሎችም ሰዎች በጊዜ ወደ መስጂድ እንዲወጡ ያደረጋቸው። ይሄም እንደዚሁ ብዙ መዓኒዎች አሉት። ብዙ ነገር ተብሏል። ኢንሻአላህ هذا አቅረቡ። ቃለ ወመሻ ወለም የርከብ ሻሂዳችን ይሄ ነው። ወመሻ በእግሩ የሄደ በመኪና ያልተሰቀለ ያልተሰቀለ ትላላችሁ ወይስ ያልተሳፈረ ነው? ያልተሰቀለ ያልተሳፈረ ይኸው ነው። ከዛስ ወደና ሚነል ኢማም ኢማሙ ዘንድ ሰፍ ለወል የቀረበ ሐታ ሰፍ ለወል ራሱ እዛና እዚህ ከመሆን ራሱ ወደ ኢማሙ ጠጋ ያለ بلا شك ولا ريب ከሁለተኛው ሰፍ ራቅ ያለም ቢሆን ሰፍ ለወል የበለጠ ነው። ወደ ኢማሙ ጠጋ ብሎ የተቀመጠ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወመሻ ወለም የርከብ አልተሳፈረም፣ በእግሩ ይሄዳል። ፈካነ ለሁ ቢኩሊ ኹጥዋ በእያንዳንዱ እርምጃ አለ በእያንዳንዱ እርምጃ ምን አለለት? ሱብሓነላህ አጅሩ ሰነ በአንዱ እርምጃው የአንድ ዓመት አጅር አለው። ላኢላሃ ኢለላህ። የት ታገኘዋለህ? ባንክ ቤት ብር ይከፋፈላል ቢባል ይሄን ያህል አጅር ይሰጣል? ይሄን ያህል አይሰጥም። ቢኩል ካነ ለሁ ቢኩል ኹጥወትን አጅሩ ሰነ፣ የአንድ ዓመት አጅር ቢያስገኝለት እንጂ። ሲያሙሃ ወቅያሙሃ የአንድ ዓመት አጅር፣ አንድ ዓመት አንድ ሰው የጾመው አጅሩ የሰገደው አጅሩ። ሱብሃንአላህ። በአንድ ዓመት ውስጥ ፈርድ ብዙ ፈርዶች አሉ፣ ብዙ ሱናዎች አሉ ምሰግዳቸው። በአንድ ዓመት ውስጥ ብዙ ጾሞችን ልትጾም ትችላለህ። ረመዳን ፈርድ ነው ትጾማለህ። ከፋራ ካለበት ፈርድ ነው ትጾማለህ። ነዝር ስለት ካለበት ፈርድ ነው ትጾማለህ። የዚህ ሁሉ አጅር አለ። ጠይብ ነፍሎስ ሱናው ጾም የአሹራ ጾም አለ፣ የዙልሒጃ ጾም አለ፣ በወር 3 ቀን አለ፣ ሐሙስና ሰኞ አለ፣ ሙጥለቅ የሆኑ ጾሞች አሉ፣ ሲያም ዳውድ አለ። ሱብሃንአላህ የዛ ሁላ አጅር ታገኘዋለህ። ሰላትን ብንመለከተው አጅሩን ምናልባት ገደብ ያለው አጅር ሊሆን ይችላል። መነሻው 10 ቢሆንም መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ አንድ ሰው መልካም ስራን የሰራ እንደሆነ መነሻው አጅሩ ደሞዙ 10 ነው አለ አላህ Subhanahu Wa Ta'ala። መነሻው 10 ነው። ወፊ ሐዲስ ኢላ 700 ضعف ወኢላ አድዓፍን ከሲራ። እንደ ሰውየው ኢማኑ፣ እንደ ኢማኑ ጥንካሬ፣ እንደ ኢኽላሱ ጥንካሬ 700 ደረጃ እዛ እጥፍ ድረስ ይደርሳል፣ በል ከዛም በላይ። ይሄ የአንድ መልካም ስራ ውጤት ነው። طيب ጾሙስ? ጾሙማ قال الله عز وجل كما في الحديث القدسي، حديث القدسي ላይ አላህ Subhanahu Wa Ta'ala እንደገለጸው الصيام لي፣ ጾም የኔ ነው አለ። ኩሉ ዐመል እብነ አደም ፈሁወ ለህ፣ የአደም ልጅ የሚሰራው ስራ በአጠቃላይ መልካም ስራው ለሱ ነው አለ አላህ Subhanahu Wa Ta'ala። ኢላ ሰውመ ጾም ሲቀር ፈኢነሁ ሊ እሱ ለኔ ነው፣ ወአነ አጅዚ ቢሂ ምንዳውንም የምከፍለው እኔ ነኝ። የሁሉንም ስራ ምንዳውን የሚከፍለው አላህ Subhanahu Wa Ta'ala ነው። ነገር ግን ሁሉም ሰው የሚሰራው መልካም ስራ ለራሱ ነው። ማን ሲቀር? ጾም ሲቀር። ጾም ግን ለኔ ነው አለ አላህ Subhanahu Wa Ta'ala። መርጦ ያንን ስራ ወሰደ። የምከፍለውንም ምንዳ ምን ያህል እንደሆነ አልናገርም፣ አልተናገረም አላህ Subhanahu Wa Ta'ala። የሚከፍለን ምንዳ ራሱ ምን ያህል ነው አላህ አልገለጸው። ወአና አጅዚ ቢሂ ምንዳውን የምከፍለው እኔ ነኝ። ቁጥሩ ምን ያህል ነው? መነሻው አላሁ አዕለም፣ መዛለቂያው አላሁ አዕለም። ሱብሃንአላህ። ያን ሁላ አጅርን የሚያስገኝ የሆነን ስራን እማ እናውቀው ወይም አውቀን አንሰራበትም። መሄድ ጤንነት ነው። ለአንተ ስፖርት ነው፣ ጤንነት ነው መሄድ። ሁሌ በመኪና መሰቀል፣ በሆነ ነገር መሰቀልን አትውደድ። መሄድ ለአንተ ጤንነት ነው። አንዳንዱ ሰው በእግሩ የሚሄደው ከቤት ሽንት ቤት ብቻ ነው። ከዛ ውጭ ከዚህ ትዛች እማ ሞተር አለ ወይ መኪና ነው። ይሄ በሽታ ነው፣ በሽታ ነው። መቼ ነው በጤንነት በእግር የምትሄደው? ትንሽ በሽታ ከመጣች ታጠቃለች። አላ አይ ሐል ወደ መውዱዓችን እንመለስ። የውመል ጁምዓ ከመጣህ በጊዜ ግባ፣ ኸጢቡ ምንበር ላይ ሳይወጣ በፊት። ሌላው ደግሞ ከሚከሰቱ ክስተቶች ወይም ደግሞ ስህተቶች የውመል ጁምዓ ቁርአንን ያለ መቅራት። አንተ ከሳምንቱ እስከ ሳምንቱ ከሐሙስ እስከ ሐሙስ ስራ ላይ ነህ። ሌሊት ትወጣለህ፣ ሌሊት ትመጣለህ። ቁርአንን የምታይበት ጊዜ የለም። ነገር ግን ምን የምታይበት ጊዜ አለ? ሞባይል የምታይበት ጊዜ አለ። ኧረ አላህን ፍራ፣ ቁርአን እንኳን ትንሽ ቅራ ብትለው ወላሂ ስራው ራሱ ያስገድደኛል ሞባይልን እንድመለከት ይላል። ስራው እኮ የአካል ስራ ነው፣ የጭንቅላት የሞባይል ስራ አይደለም።
ስራው ራሱ ያስገድደኛል ይላል። ምክንያት ይሆናል ሞባይል ለመያዝ። طيب ሳምንቱንም በሙሉ ለስራ ሰጥተኸው፣ ለአካል ሰጥተኸው፣ ለነፍስያ ሳያስፈልጋትም ጁምዓ እንኳን በጊዜ መታ ምነው ቁርአን ብትቀራ። ወላሂ ሸይጣን ይጫወትብናል። ብዙሃኑ ሙስሊም ቁርአንን የሚያውቀው ከቁርአን ጋር የሚታረቀው አላህ እድሜ ሰጥቶት ረመዳንን ያደረሰው እንደሆነ። ይህንንም እኮ በቀኑ ክፍለ ጊዜ የሆነ ወቅት ላይ ከእንቅልፉ ከቆመ ነው። ማታ ማታ ሌላ ስራ ነው። እንደው አላህ ያዘንልን ሰዎች ካልሆንን በስተቀር ከቁርአን ተጣልተናል። ከቁርአን ርቀን ያለ ነው። ከፊሎች ምን ሊሉ ይችላሉ? እኔ ቁርአንን እቀራለሁ ልትለን ትችላለህ። ያ አኺ ቁርአንን መቅራት አጅር የሚያስገኝ ጉዳይ ቢሆንም ቁርአን እኮ ሙጀረድ አማኒ ያኒ የሚነበብ ነገር ብቻ እኮ አይደለም። ተነቦ ውስጡ ያለው ነገር መታወቅ አለበት። ውስጡ ባለው ነገር መስራት መቻል አለብን። ይህንንም አንሰራ። ሙስሊሞች ታላላቅ የሆኑ ሶስት ዒዶች አሏቸው። ዒድ አልአድሓ ወዒድ አልፍጥር ወዒድ አልጁምዓ። ጁምዓም ለኛ ዒዳችን ነው፣ ትልቅ የሆነ ዒዳችን። ዒድ አልፍጥር ወዒድ አልአድሓ እናከብረዋለን። አዳዲስ ልብስ ይገዛል። መግዛት ያቃተው ያለውን አጥቦ ይተኩሳል፣ ሽቶ ይቀባል፣ ጥሩ ጥሩ ነገር ለማድረግ ጫማውን ያስጠርጋል፣ ያምርበታል። የውመል ጁምዓ አንዳንድ ሰዎችን ተመልከቷቸው። ከጋራጅ ወጥቶ ወደ መስጂድ ሲመጣ ታየዋለህ። የጋራጅ ልብሱን ለብሶ ማለት ነው። ከዛ መስጂድ ከመጣ በኋላ ግቢ ላይ ነው የሚያወልቀው ቱታው። እጁ ምን ይመስላል? መቼም ስራ ልታንቋሸሽ ነው ወይ እንዳይሉ ዝም ልበለው። ያኔ አንተ ማሰብ መቻል አለብን። መቼ ነው የሚመጣው? ኸጢቡ ኹጥባ ሲያደርግ እሱ ገና አላላቀቀ፣ ገላውን አልታጠበ፣ ኹጥባው ያልቃል። ሲፈገፈግ ሲታገል ታየዋለህ። ከዛስ ገና ሳይለቅ ራሱ ገብቶ ሲሰግድ ታየዋለህ። ኧረ ወንድም ይሄ ነገር እኮ ውዱእ አይገባውም አይበጅም ስትለው ምን ላድርግ ሰላቱ እንዳያመልጠኝ ይላል። ቀድሞ መዘጋጀት መቻል አለበት። ይሄ ራሱ ራሱን የቻለ ስህተት ነው። ሌላው ያለ መታጠብ፣ ጁምዓን ሳይታጠቡ መምጣት፣ ይሄ ራሱ ጁምዓ ላይ ከሚከሰቱ ስህተቶች ውስጥ አንዱ። والرسول صلى الله عليه وسلم يقول الملائكة تتأذى مما يتأذى منه بنو آدم። መላኢካዎች አዛ ይሆናሉ የሰው ልጆች አዛ ከሚሆኑባቸው ነጥቦች ውስጥ አንዱ ይሄ ራሱ አዛ ያደርጋል። እንዴት ከተባለ የቀን ሰራተኛ ሊሆን ይችላል። ሳምንቱንም በሙሉ ያልታጠበ ሰው ሊሆን ይችላል። ከሰውነቱ ሽታ እየወጣው መስጂድ ይገባል። ሰዎች አዛ ይሆናሉ፣ ሰጋጁ አዛ ይሆናል። ለዛም ተብሎ ነው መታጠብ የተደነገገው። ሌላው ደግሞ ከይቅርታ ጋር አንዳንድ ጫት ቃም የሆኑ አባቶች ወንድሞች ሊከፋቸው ይችላል። ነገር ግን ሐቅ ነው። ይሄም እንደዚሁ አዛ ያደርጋል። መቃሙ ላቡደ መቃጫት መቃምን መተው አልችልም የሚል እምነት ካለ ከጁምዓ በፊት አትቃም። ጫት በጠዋቱ የጀበና ይላሉ፣ የሻይ ይባላል። አላህ ጀበናውን ይስበረው ይሄን ጀበና። ከዛ በኋላ ይሄንን ጫት ቅሞ ይመጣል። ሽታው አዛ ያደርጋል። ሰሂህ ወላሂ አንዳንድ ሰው ከጎን ወላሂ አይችልም፣ መቆም አይችልም። ፈርስ ፈርስ ነው የሚሸተው። አዛ ያደርጋል። ወላሂ ከሰፍ ትወጣለህ። ውዱእ እንደጠፋው ሰው ከሰፍ ወጥታ ሌላ መጨረሻው ሰፍ ላይ ትገባለህ። ሽታው ያስቸግራል። አልመላኢከቱ ተተአዳ ሚማ የተአዳ ሚንሁ በኑ አደም፣ መላኢካዎች አዛ ይሆናሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ የአላህ መልእክተኛ ንግግር ነው። የሰው ልጆችን አዛ የሚያደርገው ነገር በአጠቃላይ መላኢካዎችን አዛ ያደርጋል አለ። ስለዚህ እንዲህ ያለው ስህተቶች ሊታረሙ ይገባል። አማ ጫትን በተመለከተ ጁምዓ ዕለት ብቻ አይደለም፣ ሌላም ሰላት ጀማዓ ዋጅብ ነው። ጀማዓ የሚመጣ ሰው ደግሞ ራሱን መጠበቅ ግድ ይለዋል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን አከለ ሃዘይን ሸጀረተይን ፈላ የቅረበነ መስጂደና። እነዚህን ሁለት አይነት ዛፎችን የበላ ሰው እነሱን የቀመሰ ወደ መስጂዳችን አይቅረብ አሉ። እነማን ናቸው? አተውም ወልበሰል።
ነጭ ሽንኩርትና ቀይ ሽንኩርትን የበላ እንዳይመጣ። አንዳንድ የጫት ሽታ ከሁለቱም ሽታ የበለጠ ይገማል። ያን ያደረገ እንደሆነ አይምጣ አሉ። ነጭ ሽንኩርትና ጥቁር ሽንኩርት ወይም ነጭ ሽንኩርትና ቀይ ሽንኩርት የሚበላው ሰዎች የሚበሉት ጥሬውን ለህመም ነው። ህመም ሲኖርበት አንድ ሰው የብርድ በሽታ ሲኖርበት፣ ሌላም በሽታ ሲኖርበት ያን ነገር ይበላል። ከበላ ዑዝር ይሆነዋል ጀማዓ ላለመገኘት። ጀማዓ ባለመገኘቱ አላህ ዘንድ አይጠየቅም። ጫትን የሚቅም ሰው ግን ዑዝሩ ምንድን ነው? እኔ ጫት ቅም ያለው ጀማዓ አልገኝም ካልክ በሁለቱም ትያዛለህ። ጀማዓን በመተው ጫትን በመቃም። ኧረ ወላሂ አቅላችንን እናሰራ ወንድሞች። ወላሂ የጫት መቃሚያህን በር እስቲ አጠራቅመው፣ እስቲ ከ12 ወር በኋላ ና እስቲ የው ምን ያህል እንደሚሆን። አንተም ተለውጠ ቤተሰቦችም ተለውጠው ለውጥ አምጥታችሁ ታገኘዋለህ። እኔ ጫት ካልቃምኩኝ ስራን መስራት አልችልም። ሰዓት ሲመጣ ከሰዓት በኋላ እንቅልፍ እንቅልፍ ይለኛል እንጂ መተኛት መቃም መስራት አልችልም ይላል። ያ አኺ ለግማሽ ሰዓት ያህል እስቲ አረፍ ብለህ ተነስ። ወላሂ በአንተና በሰውነት መካከል ያለውን ለውጥ ታያለህ። ሰውነትህን የጫቷን ሰዓት ጋደም ብለህ አስታሳልፋት። ኢንሻአላህ ሳታውቅ ያንን ሁላ ትተዋዋለህ። أسأل الله سبحانه وتعالى أن ينفعنا بما سمعنا። እነዚህ ተንቢሃቶች من غير استعداد እናንተ ዘንድ ደርሳለሁ የሚል ነያ አልነበረኝም። ከደረስኩ በኋላ አልሐምዱሊላህ ድካም ቢኖርም ከጉዞ የተነሳ ትንሽ ከእናንተ ጋር መጫወቱን ፈልጌ ነው። هذا ما استحضره الذهن وقبل ذلك وهو توفيق من الله عز وجل. أسأل الله سبحانه وتعالى أن ينفعنا بما سمعنا وجزاكم الله خيرا والحمد لله رب العالمين.